እንደምን አመሻችሁ። እግዚአብሔርን እንደገና እናመሰግነዋለን ስለዚህ ቀን። ዛሬ ደግሞ ዮሐንስ ወንጌል ምዕራፍ 15 ላይ ነው የምንሄደው። ጌታ ኢየሱስ ክርስቶስ እኔ ነኝ የወይን ግንድ ያለበትን ክፍል አንብበን ጸሎት ካደረግን በኋላ ወደ መልእክቱ እንሄዳለን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 8 ያለውን አነባለሁ። ዮሐንስ ወንጌል ምዕራፍ 15። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንት ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋልም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። እንጸልይ። የዘላለም አምላክ እግዚአብሔር፣ ስለዚህ ምሽት እንደገና እናመሰግናለን። በዕድሜያችን ይህ ቀን ስለተጨመረልን ተባረክ። ጌታ ኢየሱስ፣ ሕዝብህ ሊማር ወደ አንተ መጥቷል። በሚገባን ቃል ታስተምረን ዘንድ ጊዜውን ላንተ አሳልፌ እሰጣለሁ። በዚህ ቃል ውስጥ ያለውን ምስጢር ያለመገለጽ እግዚአብሔር ሆይ በእኔ በባሪያህ በኩል ለሕዝብህ ታስተላልፍ ዘንድ፣ እኔም የተባረኩበትን ሳካፍል ጌታ ኢየሱስ ሆይ በመንፈስ ቅዱስ ትደግፈኝ ዘንድ ጸልያለሁ። በመካከላችን ተመላለስ። በኢየሱስ ክርስቶስ ስም አሜን። ጌታችን ኢየሱስ ክርስቶስ በጣም የታወቀ መምህር ነው። በጣም የሚገርማችሁ እሱ የሚያስተምረው ለጭንቅላት ብቻ ሳይሆን በሚገባቸው መልክ ያስተምር ነበረ። ለምሳሌ ወደ ማቴዎስ ምዕራፍ 13 ስትሄዱ ጌታ ኢየሱስ ክርስቶስ ስለ መንግሥተ ሰማያት ሲያስተምር የተለያዩ ሰዎች ነበሩ በዚያ ስፍራ። ደቀ መዛሙርቶች ብቻ አልነበሩም። ነጋዴዎች ነበሩ፣ ገበሬዎች ነበሩ፣ ሴቶች ነበሩ፣ አሳ አጥማጆች ነበሩ። ለእያንዳንዳቸው በሚገባቸው ቃል በምሳሌ ያስተምራቸው ነበር። መንግሥተ ሰማያት ለገበሬዎች በዘር ዘሪው የተመሰለበትን ታሪክ ነገራቸው። ለነጋዴዎች መንግሥተ ሰማያት አንዲት ዕንቁ፣ ውድ ዕንቁ እንደምትመስል ነገራቸው። ለሴቶች በእርሾ የተመሰለበትን ታሪክ ነገራቸው። ለአሳ አጥማጆች በመረብ የተመሰለበትን ታሪክ ተናገራቸው። ለእያንዳንዳቸው በሚገባቸው ቃል ይናገራቸው ነበር። በዚህ ስፍራ ዮሐንስ ወንጌል 15ን ስታነቡ በእስራኤል ሀገር የወይን ምርት በጣም የታወቀ ነው። የወይን እርሻ። ጌታ ኢየሱስ ክርስቶስ በወይን እርሻ ውስጥ እያለፈ እያለ ነበር የሚያስተምራቸው። ለምሳሌ ማቴዎስ ምዕራፍ 7 ላይ በተራራው ስብከት ላይ ስታዩ እዚያ ተራራው ስብከት ላይ ስለ ጨው ሲያስተምራቸው ጨው ግን አልጫ ቢሆን በምን ይጣፍጣል ሲል እዚያ አካባቢ እየረጋገጡ ያለፏቸው ነጭ ድንጋዮች ነበሩ፣ ጨው የሚመስሉ ነገር ግን ጨው ያልሆኑ። እና ብዙ ጊዜ እያሳየ ነበር የሚያስተምራቸው። እና በወይን እርሻ ውስጥ እያለፈ ስለ ወይን ይነግራቸው ነበር። እና እኔ የወይኑ ግንድ ነኝ አላቸው፣ ወይን እያሳያቸው፣ እናንተ ደግሞ ቅርንጫፎች ናችሁ፣ በእኔ ኑሩ፣ በእኔ የሚኖረውን ብዙ ፍሬ ያፈራ ዘንድ አጠረዋለሁ፣ እገርዘዋለሁ አላቸው። እና ይሄ ሁሉ በደንብ የሚገባቸው ነበር። በደንብ ጌታ ኢየሱስ በዚያ ስፍራ ለነበሩ ተከታዮችም ሆነ ለእኛ እየነገረን ያለው ጌታ ኢየሱስ ክርስቶስ የወይን ግንድ እንደሆነ ነው። እያንዳንዳችን ቅርንጫፎች እንደሆንን ነው። አንድ ቅርንጫፍ ፍሬ ሊያፈራ የሚችለው በወይን ግንድ በሚተላለፍለት ነገር ነው። ውሃ ይተላለፍለታል፣ ምግብ ይተላለፍለታል። ከዚያ ወደ ቅርንጫፉ ይሄዳል። ቅርንጫፉም ፍሬያማ ይሆናል። ከግንዱ የተለየውን ቅርንጫፍ ግን ይጠወልጋል፣ ይደርቃል። ከዚያ በኋላም ይቃጠላል፣ ይማገዳል። ጌታ ኢየሱስ ክርስቶስ በተለይ ስለ ወይን ስፍራ እስራኤላውያኖች በወይን ስፍራ እንደሚመሰሉ በኢሳይያስ ምዕራፍ 5 ላይ ተገልጾ እናገኘዋለን። ኢሳይያስ ምዕራፍ 5ን ሄደን እስቲ እናነብ። ኢሳይያስ 5 ከቁጥር 1። አሁንም ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያውም ቆፈረ፣ ድንጋዮችንም ለቅሞ አወጣ። ምርጥ የሆነውን ሐረግ ተከለበት፣ በመካከሉም ግንብ ሠራ። ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይን ቦታዬ መካከል እስቲ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን ነቅላለሁ፣ ለማሰማሪያም ይሆናል። ቅጥሩንም አፈርሳለሁ፣ ለመረገጫም ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልበታል። ዝናብም እንዳይዘንብበት ደመናዎችን አዛለሁ ይላል የሠራዊት ጌታ እግዚአብሔር። እንግዲህ በእስራኤል ላይ እግዚአብሔር ለእስራኤል ሕዝብ ያደረገላቸውን ጥንቃቄ የሚናገር ነው። ይሄ ራሱን የቻለ ሌላ መልእክት አለው፣ ሰፋ ያለ፣ ወደዚያ አልሄድም። ነገር ግን ይህ የወይን ተክል የእስራኤልን ሕዝብ እንደሚወክል ይናገራል። የእስራኤል ሕዝብ በዚህ ስፍራ ስናነብ በዮሐንስ ወንጌል ምዕራፍ 15 ላይ ሁለት ነገሮችን በተለይ እንድናተኩር እፈልጋለሁ። ቁጥር 2 ላይ ምንድን ነው የሚለው? በእኔ ያለውን ነው የሚለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠረዋል። በሌላው እንግሊዝኛው ላይ፣ ግሪኩ ላይ ስታዩት ይገርዘዋል ማለት ነው። ወይን በመገረዝ ነው ፍሬ የሚያፈራው። በመጀመሪያ ደረጃ ተቆርጦ ይተከላል። ከዛ በኋላ ካደገ በኋላ ግን የሚገረዙ ነገሮች አሉ። አንዳንድ ተክሎች እንደዛ ናቸው። የማያስፈልጉ ነገሮች ይገረዛሉ። በእኔ ያለው ቅርንጫፍ በደንብ እንዲያፈራ፣ አብዝቶ እንዲያፈራ ያጠራዋል። እንዴት? በመግረዝ። በክርስትና ሕይወታችን ወገኖቼ ድክመት ሲታይብን እግዚአብሔር አምላክ አንተ ፍሬ አታፈራም ብሎ አያስወግደንም። አብዝተን እንድናፈራ ያጠራናል። እግዚአብሔር ይመስገን። በሕይወታችን ውስጥ መገረዝ የሚያስፈልገውን ነገር ይገርዛል። በመሰረቱ መገረዝ ያማል፣ እንደምናውቀው ሊያም ይችላል። ነገር ግን ለመልካም ነው። ከእግዚአብሔር የሚያርቁ ጓደኞች ካሉ መለየት አለብህ ከነሱ። አንዳንዴ ልትቆነጠጥ ትችላለህ። አንዳንድ አሮጌ ባህሪዎችን ማስወገድ አለብህ። ይሄ ነገር ስራህን የሚነካ ጉዳይ ሊሆን ይችላል። በዚህ ሁሉ ግን እግዚአብሔር አንተን ሊያጠራህ ስለሚፈልግ መግረዝ በሚፈልግበት ቦታ ይገርዛል። ዕብራውያን ምዕራፍ 12 ላይ እንደዛ እኮ ነው የሚለው። ምንድን ነው የሚለው? አባት የሚወደው ልጁን እንደሚቀጣው ይናገራል። ዕብራውያን ምዕራፍ 12 ከቁጥር 7 ጀምራችሁ ያለውን ተመልከቱ። ለመቀጣት ታገሱ ነው የሚለው። እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። እግዚአብሔር የሚወደውን ልጅ ምን ያደርጋል? ይቀጣዋል። አንዳንድ ጊዜ እግዚአብሔር በሕይወታችን የሚፈጽማቸው ነገሮች አሉ። ብዙዎቻችን እናጉረመርማለን። ለምን ለምን አይገባንም። ጳውሎስ በሮሜ ውስጥ እንደሚናገረው ሮሜ 8 ሁላችንም የምናውቀው ቁጥር 28 እግዚአብሔርን ለሚወዱ ነው የሚለው አይደለም፣ እንደ ሐሳቡም ለጠሩ ነገር ሁሉ ለምንድን ነው? ለበጎ ነው። አንዳንድ ነገሮች አይልም። ሁሉ ነገር ለመልካም ነው። እግዚአብሔር ዓላማ አለው። በሕይወታችን እኛን ወደ ከፍታ ለማውጣት ሲፈልግ እግዚአብሔር በሕይወታችን አንዳንድ ነገሮች እንዲከሰቱ ያደርጋል። በአንድ ወቅት አንድ ልጅና አባት አሳ ለማስገር ወደ ባህር ይሄዳሉ። አሳ ማስገር መልካም የሚሆነው በምሽት ነው። በጨለማ፣ ድቅድቅ ባለ ጨለማ አሳ ለማስገር ይወጣሉ። ከዚያ አሳ እያሰገሩ ሳለ ሌሊቱ ተገባዶ ሊነጋጋ አካባቢ ጨለምለም ባለበት ሰዓት ማዕበል መጣና መርከቢቷን በጣም አናወጣት። ከዚያ በጣም ጸለዩ አባትና እናት፣ ጌታ ሆይ እባክህን አድነን አሉ። እና አቅጣጫ ሁሉ ጠፋቸው። መርከቢቷ መሽከርከር ጀመረች። ቤታቸው ወዴት አቅጣጫ እንደሆነ ጠፋ። ይሄ ማዕበል እና ነፋስ ደግሞ በከተማ ውስጥ በአካባቢያቸው ያለው ወደቡ አካባቢ ነበር የሚኖሩት። እዛ አካባቢ ያለውን መብራት አጠፋ። ስለዚህ እንዴት አድርገው ይሂዱ? ምንም አይነት አቅጣጫ ማወቅ አልቻሉም። ዝም ብለው ይቀዝፋሉ፣ ወዴት እንደሚሄዱ አያውቁም። ኋላ ግን እየጸለዩ ያለ ድንገት አንድ እንደ እሳት ወጋገን ነገር ታያቸው። ያንን ሲያዩ በጣም ደስ አላቸው። ያንን የእሳት ወጋገን አይተው እየቀዘፉ ወደ ወደቡ መቅዘፍ ጀመሩ። ይሄ የእሳት ወጋገን ቦግ እያለ መጣ፣ እየተቀጣጠለ መጣ።
በደንብ አሳያቸው። ከዚያ በኋላ እየቀዘቅፉ እንደምንም ብለው ወደቡ ደረሱ። ደስ አላቸው፣ እግዚአብሔርን አመሰገኑ። ግን ምን ሆነ መሰላችሁ? የልጁ እናት ወይም የሰውየው ባለቤት እየሮጠች መጣች፣ ኡኡ እያለች ወደቡ ጋር ደርሳ ስታገኛቸው ጠፋሁ፣ ምንድን ነው? ቤታችን በእሳት ተቃጠለ፣ ምንም የተረፈ ነገር የለም፣ ተቃጠለ እያለች ኡኡ እያለች ያለቀሰች። አባትየው አሰብ አደረገና ዝም በይ፣ አታልቅሺ፣ ቤታችንን ያቀጣጠለው እሳት የኔና የልጅሽን ሕይወት አድኗል፣ እግዚአብሔርን አመስግኝ አላት። እኛ የእሳት ብልጭታ ባይኖር ኖሮ አልቆልን ነበር። በዚያ ምክንያት ግን እግዚአብሔር አዳነን። አንዳንድ ጊዜ አይገርምም እግዚአብሔር የሚያደርገው? እግዚአብሔር በሕይወታችን ውስጥ ሊያስተምረን ሲፈልግ እንድናልፍባቸው የሚፈልጋቸው ነገሮች አሉ በሕይወታችን ውስጥ። ሁልጊዜ አንዳንድ ነገር ሲመጣ በቀላሉ ማጉረምረም፣ ተስፋ መቁረጥ ይቀናናል። ግን እግዚአብሔር ዓላማ አለው። እግዚአብሔር ዓላማ አለው። እኔ በጣም በሚገርማችሁ ሁኔታ የጌታ እንዴት እንዳገኘው ብመሰክርላችሁ ታሪኩ ረጅም ነው። ግን በአጭርና በጣም የማረሳው በአንድ ወቅት በጣም የተቸገርኩበት ወቅት ነበር። ቤተሰቦቼ ነጋዴዎች ነበሩ። ንግድ አልሆን ሲላቸው ወደ ገጠር ገብተዋል። እኔን ትተውኝ። ጥሩ ልጅ አልነበርኩም። ትናንሽ እኔ መጀመሪያ ልጅ ነኝ። ታናናሾቹን በሙሉ ይዘው ሄዱ። እኔ ግን ትንሽ የጉርምስና ባህሪ ነበረኝ። ከቤተሰብ ጋርም ጥሩ መስማማት አልነበረኝም። ምክንያቱም የማሳያቸው አንዳንድ ባህሪዎች፣ ወጣ ያሉ ባህሪዎች፣ ያንን ባህሪ ቤተሰቦቼ ስለጠሉ ጥለውኝ ሄደዋል። እኔ ራሴን ለማስተማር ለመኖር ብዙ እፍጨረጨር ነበር። በዚያ ወቅት ግን የሆኑ ሰዎች መጥተው ወንጌል መሰከሩልኝ። ከዚያ ይህን የሃይማኖት ድርጅት መጥራት ስላልፈለግኩ ነው። እና ምንም ብዙ ነገር አልገባኝም። ነገር ግን እነኚህ ሰዎች ጥቂት በወቅቱ ተቸግሬ ስለነበረ የትምህርት ቤት የምመላለስበትን ትራንስፖርት እየሰጡኝ አንዳንድ ነገር ሊያስጠጉኝ ሞከሩ። ወደ እነሱ ማምለኪያ ስፍራ ሄድኩ። ብቻ ምንም ስለ ወንጌል ምንም የገባኝ ነገር አልነበረም። ኋላ ወደ መስቀል በዓል አካባቢ ስደርስ አገር ቤት ቤተሰቦቼ ጠሩኝ። ለመጀመሪያ ጊዜ ወደ ገጠር ሄድኩ እና አዲስ አበባ ነው ያደግኩት። ወደ ገጠር ስሄድ እዚያ ገጠር ውስጥ ምን አማረህ ብትሉኝ ፈረስ፣ ደጋ አካባቢ ነው፣ የፈረስ ሀገር ነው። ፈረስ መጋለብ ፈለጉ። እንደው በጣም ትንንሽ የኔ ትናንሽ ትናንሽ እህቶቼ ሳይቀሩ ወንድሞቼ ሳይቀሩ ላጥ ይላሉ። እኔ ግን ምንም አልችልም። ለምን አልጋ ኧረ ተው ትወድቃለህ አሉኝ። በቃ ፈረስ ላይ ወጣሁና ከዚያ ከፈረስ ላይ ዱብ እግሬ ተሰበረ። አንደኛው እግሬ፣ ይሄ ግራ እግሬ ተሰብሯል፣ ተሰበረ ከታች ከቁርጭምጭሚቴ በላይ። እና የሚሆነው ታሪክ የሚገርም ሆነ። በዚያ ወቅት ልክ በዓሉ እንዳለፈ ወደዚህ ወደ ትምህርት ቤት መምጣት ነበረብኝ። ትምህርቴን አቋረጥኩ፣ ምክንያቱም በእግሬ መሰበር ምክንያት። እዚያ ወጌሻዎች አሉ ተብዬ፣ በጣም የታወቁ ወጌሻዎች አሉ። እዚያ ሄጄ ታሸሁኝ። ከዛ አሸጉኝ። መንቀሳቀስ አልቻልኩም ለብዙ ጊዜ። በዚያ ሁኔታ ውስጥ እያለሁ ግን ብዙዎቻችሁ የምታውቁት ፓስተር አትርፍ እኔን ሊጎበኝ መጣ። አንድ ወንድም ክፍሌ የሚባል አለ። አንዳንዶቻችን የምናውቀው አሜሪካ ነው አሁን ያለው። የእህትማማቾች ልጆች ናቸው። ከእሱ ጋር በአንድ ወቅት ተገናኝተን ትንሽ ለሃይማኖት መከራከር ነገር ጀምረን ነበረ። እሱ ስለሚያውቅ ሂድ ጎብኘው ብሎ ወደ እኔ ላከው። ፓስተር አትርፍን ታውቁታላችሁ። ፍቅሩ፣ የዋህነቱ፣ በየቀኑ በፈረስ እየተመላለሰ እኔን ለማስተማር ይመጣል እና እሱን ከማክበር የተነሳ ምንም መከራከርም አልፈለኩም። የሚያስተምረኝን ነገር ብቻ እቀበል ነበር። ይጸልይልኛል፣ ይሄዳል፣ ይጸልይልኛል፣ ይሄዳል፣ ይጸልይልኛል። በኋላ ትንሽ ሻል ሲለኝ ለምን ወደ ቤተ ክርስቲያን አትመጣም አለኝ። ከዚያ እኔም በፈረስ መሄድ ጀመርኩ። ዓመቱን በሙሉ እዛ የቆየሁበትን ዓመት አልረሳውም። እግዚአብሔር ለመልካም እንዳደረገልኝ። ከዚያ በኋላ ወደ ከምባታ ቀላማ ይዞኝ ሄደ። ያኔ ድንቋች እርግጠኛ ነኝ አብረን እንደነበርን በዛ ወቅት ስናወራ በ70 ዓመተ ምህረት አካባቢ ከሀዲያ፣ ከከምባታ፣ ከሲዳማ፣ ከወላይታ፣ ከአበላ፣ ከተለያየ ስፍራ ብዙ ወገኖች ነበሩ። እኔ በዚያ የማቃቸውን በዚያ ዘመን የማቃቸውን ነው ወንድም ሞላልኝ አልረሳቸውም። ያ የአንድ ሳምንት ኮንፍራንስ ነው የለወጠኝ። ያኔ ከዛ በፊት የነበረው እንደው እሳቸውን ለማክበር ነበር ወደዚያ የምሄደው። አሁን ግን በእርግጥ ወሰንኩኝ፣ እግዚአብሔርን አመሰገንኩ። ጌታ ረዳኝ፣ ጌታን ተቀበልኩ። እና እስካሁን ሳስበው ሳለ ለመዳኔ ምክንያት አንዱ የእግሬ ምን መሆን ነው? መሰበር ነው። እግዚአብሔር ዓላማ አለው። እናንተን ሊያድናችሁ ምክንያት አለው። ግልጽ ነው። ስለዚህ ለምን በሕይወቴ ይሄ ነገር ተፈጸመ ብላችሁ አታስቡ። እግዚአብሔር የሚወዳቸው ልጆች ይቀጣል። ኢዮብ ሲናገር እንዲያውም በአልጋ ደዌ እንኳን ያስተምራል ነው የሚለው እግዚአብሔር። በመጽሐፍ ቅዱስም ብዙ ታሪኮችን ልናነብ እንችላለን። እግዚአብሔር በዚህ አይነት ያስተማራቸው። ለምሳሌ ሁለተኛ ዜና ምዕራፍ 33 ላይ ሄደን ስናነብ የአንድ ንጉሥ ታሪክ ታገኛላችሁ። ሁለተኛ ዜና ምዕራፍ 33። ይህ ሰው ማን ነው? ምናሴ የተባለ ሰው። ይህ ሰው ታሪኩን ስታነቡ ምዕራፍ 33 ላይ በጣም የሚገርም ሰው ነው። አባቱ ያሰራውን ቤተ መቅደስ አፍርሶ ሞራ ገላጮችን፣ አስማተኞችን፣ መተተኞችን ደረደረ ነው የሚለው። እንዲያውም እግዚአብሔርን ያስቆጣው ዘንድ በጣም የከፋ ኃጢአት የሰራ ሰው ነው። ይህን ካደረገ በኋላ ቁጥር 33 ላይ ምዕራፍ 33 ከቁጥር 10 ጀምረን ስታነቡ እንዲህ ይላል። እግዚአብሔርም ምናሴን ሕዝቡን ተናገራቸው፣ ግን አልሰሙትም። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንጀራ ያዙት፣ በሰንሰለት አስረው ወደ ባቢሎን ወሰዱት። በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው። ወደ መንግሥቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ ይላል። እግዚአብሔር ይመስገን። ተመልከቱ፣ ይሄ ትዕቢተኛ ንጉሥ እግዚአብሔርን ለማስቆጣት ያላደረገው ነገር አልነበረም። ሕዝቡ ዝም አላለውም። በዛንጀራ አስረው ባቢሎን ወደ ምርኮ ወሰዱት። እዚያ እስር ቤት ውስጥ ግዞት ውስጥ እያለ ግን የእግዚአብሔር ቃል ሲናገር በተጨነቀ ጊዜ እግዚአብሔር አምላኩን ፈለገ ይላል። ወደ እርሱም ጸለየ፣ ተለመነውም። እግዚአብሔርም እንደገና ታላቅ አምላክ እንደሆነ አስተዋለ። ከዛ በኋላ ስታዩ እንደገና የእድሳት ዘመኑን ታያላችሁ። እግዚአብሔር ብዙዎችን እንደዚያ ያደርጋል። ዮናስን አስቡ። ዮናስን ተመሳሳይ ታሪክ ነው ያለው። እግዚአብሔር ወደ ነነዌ ሂድ ሲለው እርሱ ግን ወደ ተርሴስ ለመኮብለል አሰበ። እግዚአብሔር ወደ ምስራቅ አቅጣጫ ሂድ ሲለው እሱ ወደ ምዕራብ አቅጣጫ ኮበለለ። ከእግዚአብሔር ለመራቅ ከእግዚአብሔር ለማምለጥ የሞከረበት ጊዜ ታስታውሳላችሁ። ጭራሽ ገንዘብ ከፍሎ ነው የሚለው። አንዳንድ ጊዜ ሰዎች ለመጥፋት ገንዘብ ይከፍላሉ። ይህን ታውቃላችሁ? ለመጥፋት ገንዘብ ከፈለ። ወደ ወደቡ ሄዶ ሰዎች በገንዘባቸው እኮ ነው የሚጠፉት። እዚያ በመርከብ ውስጥም ከገባ በኋላ ታስታውሳላችሁ፣ ከእግዚአብሔር ለመራቅ ወደ ታችኛው ክፍል ወረደ ይላል። በመርከቡ ስር እንግሊዝኛው ላይ ስታነቡ he went down ነው የሚለው። Down down የሚል ነገር አለ። ከእግዚአብሔር ስታመልጡ፣ ከእግዚአብሔር ስትርቁ ትወርዳላችሁ። He went down፣ ኢዮጴ ወረደ ይላል። ወደ መርከቡ ወረደ፣ ወደ ታችኛው ክፍል ወረደ። ከዚያ ደግሞ ወደ ጥልቁ ወረደ ይላል። ከእግዚአብሔር ለመደበቅ። ከዛ እግዚአብሔር ያው ታሪኩን ታውቃላችሁ፣ አሳ ነባሪ ያዘጋጀለት 3 ቀን በዚያ ውስጥ እዚያ ውስጥ ሆኖ የጸለየውን ጸሎት ስትሰሙ ዮናስ ምዕራፍ 2ን አንብቡ። በተጨነቀ ጊዜ ነው የሚለው እግዚአብሔር አምላኩን ፈለገ። እግዚአብሔርም ጸሎቱን ሰማው፣ አሳውንም አዘዘ፣ ወደ የብስ ተተፋ ይላል። ወገኖቼ እንደዚህ ነው እግዚአብሔር አንዳንድ ጊዜ ይገርዘናል በሕይወታችን። ናቡከደነጾር የተባለውን ንጉሥ ታስታውሳላችሁ። ትዕቢተኛ፣ ራሱን ከፍ ከፍ ያደረገ እግዚአብሔር ይህን ሰው ምን አደረገው ነው የሚለው። 7 ዓመት ሙሉ ሳር እንዲበላ ወደ በረሃ ሰደደው ይላል። ከዚያ በኋላ የእግዚአብሔርን ታላቅነት ሲያስተውል ተመለሰ። እግዚአብሔር አንዳንድ ጊዜ በሕይወታችን እንደዚህ አይነት ነገር ያደርጋል። ዳዊት ሲናገር ሳለ ምንድን ነው የሚለው? ምዕራፍ ዳዊት ሲናገር መከራዬ ለመልካም ሆነልኝ ይላል። እንዲያውም ምንድን ነው የሚለው? ያስጨነቀኝ መከራ ለመልካም ምን ሆነልኝ የሚልበት ስፍራ አለ። እግዚአብሔር እንደዚህ አይነቱን የድህነትን መርገም እግዚአብሔር ወደ በረከት ይለውጣል። የጠፋውን ልጅ ይመልስበታል እኮ።
ወገኖቼ፣ የስደትን መርገም እግዚአብሔር ወንጌል እንዲዳረስበት ያደርጋል። ታስታውሳላችሁ፣ ሐዋርያቶች ተሰደዱ ይላል፣ ወንጌል ግን ተሰራጨ አይደለም? አሁን የበሽታን መርገም የእግዚአብሔር ስራ እንዲከበር ያደርግበታል። ዮሐንስ ወንጌል ምዕራፍ 9 ላይ ያ አይነ ስውር ሆኖ የተወለደ ሲለምን ኢየሱስ ያገኘው ታስታውሳላችሁ። ጭቃ ቀብቶ ሂደህ ወደ ሰሊሆም ታጠብ ያለው። ደቀ መዛሙርቱ ጠይቀው ነበር። ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እሱ ነው ወይስ ወላጆቹ? አይደለም፣ የእግዚአብሔር ስራ በእርሱ እንዲከብር ነው። ወገኖቼ፣ አንዳንድ ጊዜ በሕይወታችሁ አንዳንድ ነገር ሲደርስ ከሌላው የባሰ ኃጢአተኛ እንደሆናችሁ ራሳችሁን አትኮንኑ። እግዚአብሔር በሕይወታችሁ ዓላማ አለው። እግዚአብሔር ዓላማ አለው። ልንገራችሁ፣ እግዚአብሔር ዓላማ ጳውሎስ እኮ ተናግሯል። አይነ ስውር ነበረ ጳውሎስ። አይነ ስውር ሳይሆን anyway የአይን እይታው ደህና አልነበረም። የአይን ችግር ነበረበት። ጳውሎስ ወደ ቆሮንቶስ ሄዳችሁ ታነቡ ምዕራፍ 12 ላይ ከአንድም ሶስት ጊዜ ጸለይኩ ነው የሚለው። ጌታ ሆይ፣ እግዚአብሔር አይመልስለትም። መመለስ ቢፈልግ አይደለም፣ ሙታንን የሚያስነሳ አምላክ ነው። ጌታ ግን ምን አለው ለጳውሎስ? አይ አይሆንም፣ ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል። ይበቃል። እንዲያውም ጳውሎስ ሲናገር እንዳልታበይ ነው የሚለው። የሰይጣን መልእክተኛ ተሰጠኝ፣ የሚጎሽመኝ ተሰጠኝ ይላል። ምናልባት አይናማ ቢሆን ኖሮ ይታበይ ነበር ጳውሎስ ማለት ነው። እግዚአብሔር ግን ምን አለው? እንዳልታበይ። ወገኖቼ፣ በሕይወታችን አንዳንድ ጊዜ እንደዚህ አይነት ነገሮች ይደርሳል። እግዚአብሔር ልጆቹን በአልጋ ደዌም ያስተምራል። ለምን ልንል አይገባንም። አብዝቶ እንዲያፈራ ያጠራዋል ይላል። ቀደም ሲል ከግንዱ ጋር ተጣብቀን መልካም ፍሬ ስናፈራ የነበርን ዛሬ ከቀድሞ ሕይወታችን ስንንሸራተት እግዚአብሔር አምላክ የሚወዳቸውን ልጆች ይቀጣል፣ ቆንጠጥ ያደርገናል። ተስፋ ልንቆርጥ አይገባንም። ይህንን ልነግራችሁ እወዳለሁ። ከዛ ውጭ በሌላ በኩል ግን ዛሬ በዚህ ጊዜ ራሳችንን ልንጠይቅ የሚገባን፣ ይሄ ጉባኤ ወይም በቴሌቪዥን መስኮት የምትመለከቱኝ ወገኖቼ፣ ከግንዱ ጋር ምን ያህል ተጣብቀናል? ምን አይነት ፍሬ እያፈራን ነው? ወይስ በሕይወታችን ፍሬ አይታይም? በሕይወታችን ለውጥ የለም። ዛሬ የስም ክርስትና ሞልቷል። ቤተ ክርስቲያን የሚንጋጋ፣ ቤተ ክርስቲያን የሚያጨናንቅ ሰው ሞልቷል። ጌታ የሚፈልገው ግን ያን አይደለም፣ ፍሬ ይፈልጋል። ከሕይወታችን ፍሬ ማፍራት። ፍሬ የማያፈራውን ዛፍ ይቆርጠዋል ይላል፣ ይማግደዋል፣ ይቃጠላልም። ፍሬ ልናፈራ እዚህ ነው ዮሐንስ ወንጌል 15 ቁጥር 8 ላይ ስታነቡ ብዙ ፍሬ ብታፈሩ ነው የሚለው፣ ደቀ መዛሙርቴ ብትሆኑ በዚህ አባቴ ምን ይሆናል ነው የሚለው፣ ይከበራል። እግዚአብሔርን የሚያስከብረው የሕይወታችን ፍሬ ነው ወገኖቼ። ከኃይል ምንጩ ጋር ካልተገናኘን ፍሬ የለም፣ ቅድስና የለም፣ ስም ብቻ ነው የሚሆነው። ልክ በኢሳይያስ ውስጥ እንደተገለጸው ኢሳይያስ ምዕራፍ 4 ላይ እንዲህ ይላል። ኢሳይያስ ምዕራፍ 4 ከቁጥር 1 ጀምራችሁ ስታነቡ፣ በዚያን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንንም እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንንም አርቅ ብለው አንዱን ወንድ ይይዙታል ይላል። በዚያን ቀን። በነገራችን ላይ ኢሳይያስ ምዕራፍ 3ን ሄዳችሁ ስታነቡ ከወጣ ብላችሁ ቆነጃጅቶች ምን ያህል ያጋጌጡ እንደነበረ፣ እንደኮሩ፣ አንገታቸውን በዓይናቸው ላይ ያቃጭሉ፣ የተለያየ ጌጣጌጥ ያደርጉ እንደነበረ እናያለን። ከዚያ በኋላ ግን ወንዶቹ በጦርነት ምክንያት እንደሌሉ በመጨረሻ ቁጥር 25 ላይ ምዕራፍ 3 ላይ ጎልማሶችሽ በሰይፍ ኃያላንሽም በውጊያ ይወድቃሉ፣ በሮቿ ያዝናሉ ያለቅሱማል፣ እርሷ ብቻዋን በምድር ላይ ትቀመጣለች ይላል። ወንዶች በጦርነት ምክንያት የወንድ ችግር አለ። ስለዚህ ሰባት ሴቶች ይላል። የሆነ ኮሚቴ የመሰረቱ ይመስለኛል። ለኮሚቴም የሚገጥም ቁጥር ነው። እባካችሁ ባል እንፈልግ። ባል ጠፋ። አንድ ባል ግን ብናገኝ አደራ ሁላችንም ለሁላችንም ይሁን፣ ስሙ በእኛ ላይ ምን ይሁን? ይጠራ። ባል እንዳለን ይታወቃሉ። So and so እንባል። ከሀገራችን ወጣ ብትሉ በኢትዮጵያ ብዙ አልተለመደም እንጂ ሚስቶች የባሎችን ስም ነው የሚወስዱት። የእኔ ባለቤት Mrs. በቀለ ነው የምትባለው። እና እንደዛ እያንዳንዳቸው የባል ባላቸውን ስም። እነኚህም ሴቶች የሚፈልጉት እንዲህ ነው፣ ባል እንዳለን ይታወቅ፣ በስምህ ምን እናድርግ? እንጠራ ነው የሚሉት። በመጽሐፍ ቅዱስ ውስጥ ሴት በምንድን ነው የተገለጸው? በቤተ ክርስቲያን ነው። ባል ደግሞ ወይም ሙሽራ በማን ነው? በክርስቶስ ነው። ይቺ ቤተ ክርስቲያን ናት። ሴቷ ቤተ ክርስቲያን። ክርስቶስም ምንድን ነው የምትለው? ከአንተ ምንም የምንፈልገው ነገር የለም። ምግብህንም አንፈልግም፣ ልብስህንም አንፈልግም። እኛ የምንፈልገው ስም ብቻ ነው። ምግብና ልብስ መሰረታዊ ነገሮች ናቸው። ታውቃላችሁ አይደል? ሴት ልጆች የሰጣችሁ መቼም እንዳላችሁ እርግጠኛ ነኝ። ሽማግሌ ወደ ቤታቸው የመጡ ወደ እኔም በቅርብ ይመጣሉ ብዬ አስባለሁ። እና ሲመጡ ሴት ልጃችሁን ሲጠይቁ የመጀመሪያ የምትጠይቋቸው ጥያቄ አለ። እንደው ሌሎቹን እንኳን ሌላ ሌላ ብትጠይቁም ይሄ ግን መጠየቅ አለበት። እርግጠኛ ነኝ። ስራው ምንድን ነው? ልጅን ሊያስተዳድራት ይችላል፣ ሊያለብሳት ይችላል፣ ሊመግባት ይችላል አይደል? እንደዛ ነው የምንለው። ምግብና ልብስ አስፈላጊ መሰረታዊ ነገሮች ናቸው። ጳውሎስም ይናገራል፣ እኛ ግን ምግብ ልብስ ካለን ይበቃናል ይላል። መሰረታዊ ነገሮች ናቸው። እና ይቺ ሴት ግን እነዚህ ሴቶች ካንተ ምንም አንፈልግም፣ እኛ የምንፈልገው አንድ ነገር ነው፣ ስምህ ብቻ በእኛ ይጠራ። በሌላ አባባል ያንተን ስም እንጠቀምበት ነው። ክርስቲያን ተብለን እንጠራ በቂ ነው። ምግብ አያስፈልገንም። ምግብ በምንድን ነው የሚመሰለው? መጽሐፍ ቅዱሳችን በእግዚአብሔር ቃል አይደለ? የእግዚአብሔር ቃል አያስፈልገንም እያሉ እኮ ነው። የእግዚአብሔር ምክር አያስፈልገንም። የእግዚአብሔር ሐሳብ አያስፈልገንም። ልብስ ደግሞ በምን ይመሰላል? በጽድቅ። ጥቅሶች ብዙ ጥቅስ ማውጣት ይችላል። ኢሳይያስ 61 ሄዳችሁ 10 አንብቡ። የክርስቶስ እግዚአብሔር የክብር ካባ ደርቦልና የጽድቅ ልብስ አልብሶናል ይላል። ስለዚህ ጽድቅ አንፈልግም እያሉ ነው ያሉት። ጽድቅ አያስፈልገንም፣ እኛ በስም ብቻ መመላለስ ይበቃል። በዚህ ዘመን ያሉ ክርስቲያኖች እንደዛ ናቸው። በየስፍራው የማምለኪያ ስፍራ ይቋቋማሉ ወይም ይከራያሉ። ከዚያ ስም ያወጣሉ። የስም አይነት ነው ያለው። የሚገርም ነው። በስም መመላለስ አያድናችሁ። ምግቡን አንፈልግም፣ ቃሉን አንፈልግም፣ ምክሩን አንፈልግም አሉ። የእግዚአብሔር ትእዛዝ አያስፈልገንም እየተባለ ያለበት ዘመን፣ የእግዚአብሔር ጽድቅ አያስፈልገንም፣ በጽድቅ መመላለስ በቅድስና መመላለስ አያስፈልግም እያሉ ነው ያሉት እነኚህ ሴቶች። ዛሬ የስም ክርስትና የበዛበት ዘመን ነው። ጌታ ኢየሱስ ክርስቶስ ግን የሚፈልገው ስም አይደለም፣ ፍሬ ይፈልጋል። በዚያ ፍሬ አማካኝነት ደግሞ አባቴ ምን ይሆናል አለ? ይከበራል አለ። ይከበራል። በጥንት በዚያ ዘመን የነበሩት የመጀመሪያ ክርስቲያኖች፣ የመጀመሪያ ሐዋርያት የነበራቸው ሕይወት በጣም የሚገርም ነው። እግዚአብሔር አምላክ እንዴት ያስከብሩት እንደነበር በሐዋርያት ሥራ ምዕራፍ 11 ላይ ስታነቡ፣ በነገራችን ላይ ክርስቲያን የሚለውን ስም እንዴት እንዳገኘ ነው ታውቃላችሁ? በጳውሎስና በበርናባስ ምክንያት ነው። በአንጾኪያ ለ2 ዓመት በዚያ ስፍራ ተቀምጠው ነበር። የሐዋርያት ሥራ ምዕራፍ 11 ሄደን እስቲ እናንብብ። ቁጥር 26። የሐዋርያት ሥራ ምዕራፍ 11 ቁጥር 26 ሄዳችሁ ታነቡ ምን ይላል? ከቁጥር 25፣ በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ በአንጾኪያ አመጣው። በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብን አስተማሩ። ደቀ መዛሙርቱም መጀመሪያ በአንጾኪያ ክርስቲያን ተባሉ። ጳውሎስና በርናባስ አንድ ዓመት ሙሉ በአንጾኪያ ተመላለሱ፣ አገለገሉ። እነኚህ ሰዎች በደንብ አዩአቸው። ንግግራቸው ክርስቶስን ነው የሚመስለው። ትህትናቸው ክርስቶስን ነው የሚመስለው። አስተሳሰባቸው ክርስቶስን ነው የሚመስለው። ርኅራኄያቸው ክርስቶስን ነው የሚመስለው። ከዚህ የተነሳ ክርስቲያን የሚለውን ስም ሰጧቸው። ክርስቶሳውያን ማለት ነው። ከዚያን ጊዜ ጀምሮ ነው ይሄ ክርስቲያን የተባለው ስም ወደኛ የመጣው። ጳውሎስና በርናባስ፣ እንደነ በርናባስ ያሉ ክርስቶስን መስለው የሚመላለሱ ሰዎች፣ በዚያ ዘመን የነበሩት ሐዋርያቶች መጽሐፍ ቅዱስ ሲነግረኝ ሳለ በጣም የሚገርማችሁ ጥላቸው ሳይቀር እንኳን በሽተኛ ምን ያደርግ ነበር ነው የሚለው፣ ይፈውስ ነበር ነው የሚለው እኮ። ይሄ ቃል በጣም ነው የሚገርመኝ። እጅ ጭነው አይደለም፣ ሌላ ሌላ ነገር አድርገው አይደለም። በወስካ በጥላቸው ያሳልፉ ነበር። በሽተኞችን ሲያስቀምጡ በሽተኞች ይነሱ ነበር። እኔና እናንተ ምን አይነት ጥላ ነው የምናጠላው? በየሄድንበት ምን አይነት ጥላ እናጠላለን? ሰዎችን የሚፈውስ ነው?
ዛፍ የዛፍን ጥላ ያጠላል። ቤት የቤትን ጥላ ያጠላል። መኪና የመኪና ጥላን ያጠላል። ክርስቲያን የክርስቶስን ጥላ ልናጠላ ይገባናል። ምን አይነት ጥላ ነው የምናጠላው? የእግዚአብሔር ቃል ሲናገር ሳለ ማቴዎስ 7:16-18 በፍሬያቸው ታውቋቸዋላችሁ። የወይን ፍሬ ከእሾህ ውስጥ ሊለቀም ይችላልን? ወይስ በለስ ከኩርንችት ይለቀማልን? ይላል። ከፍሬያቸው ታውቋቸዋላችሁ። ምን አይነት ፍሬ ነው የምናፈራው? ዛሬ ብዙዎቻችን ከግንዱ ጋር ካልተጣበቅን በስም ብቻ የምንመላለስ እንሆናለን። ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 11 ላይ የረገማትን አንዲት ዛፍ እስቲ እናንብብና ጊዜያችን ላይፈቅድልን ይችላል ከዚያ ብዙ ለመሄድ። ማርቆስ 11 ከቁጥር 12 ጀምሮ ያለውን እናነባለን። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። በሌላ ስፍራ ስታነቡ ወዲያውኑ ምን ሆነች ነው የሚለው? ደረቀች ይላል። አሁን ቅጠል ያላት በለስ ምናልባት ፍሬ ይገኝባት ይሆናል ብሎ አሰበ። ጌታ ኢየሱስ ክርስቶስ ተጠጋት እና እርግጠኛ ነኝ በደንብ አገላብጦ ያያት ይመስለኛል። አንዳች ፍሬ አላገኘም። ከዛ በኋላ ረገማት። ለዘላለም ማንም ከአንቺ ፍሬ አይብላ አላት። ወዲያው ደረቀች ነው የሚለው። ወገኖች ዛሬ ብዙዎቻችን ምን አይነት የቅጠል ሕይወት ይኖር ይሆን? ፍሬ የሌለን፣ ፍሬ ያለን የምንመስል። ምናልባት እኮ ያቺ ዛፍ እኮ ጌታ ኢየሱስ ክርስቶስ ፍሬ ያላት ስለመሰለው እርግጠኛ ነኝ ከነበረበት distance ወደ ዛፏ ተጠግቷል። በደንብ አያት። አተኩሮ ሲመለከታት ግን ቅጠል ብቻ ነበር ይችላል። ዛሬ አንዳንዶቻችን እንደዛ ይሆናል። ጌታ የሚፈልገው ፍሬ ነው፣ የቅጠል ሕይወት። ዝማሪያችን ቅጠል ሊሆን ይችላል። አገልግሎታችሁ የቅጠል ሕይወት ሊሆን ይችላል። ምልልሳችሁ የቅጠል ሕይወት ሊሆን ይችላል። ጌታ ከዚያ ይልቅ የሚፈልገው ምንድነው? ፍሬ ነው። ፍሬን ይፈልጋል። አንድ አባባል አለ። ፍሬ የሚያፈራ ዛፍ ደግሞ ሁልጊዜ ራሱን ዝቅ ያደርጋል። Humble ነው፣ ትሁት ነው። እግዚአብሔር ፍሬን ይፈልጋል ከሁላችን። እንደዚህ አይነት ህይወት ልንኖር ይገባናል። ከግንዱ ስንጣበቅ ብቻ ነው ይህንን ፍሬ ልናፈራ እንችል። ይሄ ፍሬ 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 ስንል ሳለ ምን ማለት ነው? በገላትያ ምዕራፍ 5 ላይ ያሉ ፍሬዎች ማለታችን ነው። ፍቅር፣ ሰላም፣ ደስታ፣ ቸርነት፣ በጎነት። አዎ። ወይስ ፍሬ ስንል ነፍሳት ማለታችን ነው? ወደ እግዚአብሔር ቤት ማምጣት፣ እነሱም በፍሬ ይመሰላሉ። ወይስ ምን ማለት ነው? እግዚአብሔርን መታዘዝ ማለት ነው? አሁን እነዚህ ሁሉ ይጠቀልላል። ከእግዚአብሔር ጋር ከክርስቶስ ጋር ስትጣበቁ፣ ይሄ መጣበቅ የሚለው ቃል በነገራችን ላይ ሰው አባትና እናቱ ይተዋል፣ ከሚስቱ ጋር ምን ይሆናል? ይጣበቃል፣ አንድ ይሆናሉ ማለት ነው። ከክርስቶስ ጋር መጣበቅ ማለት አንድ መሆን ማለት ነው። እርሱም መልበስ ማለት ነው። ያኔ መጣበቅ ማለት ፍቅርን መግለጽ ነው። እንወደዋለን፣ እንወደዋለን፣ እንታዘዘዋለን። ብትወዱኝ ትእዛዜን ጠብቁ ብሏል። ስንወደው ለነፍሳት ግድ ይለናል። ሰዎችን ወደ ጌታ መንግስት እናመጣለን። ከእርሱ ጋር ስንኖር በሕይወታችን መልካም ፍሬ ማንጸባረቅ እንጀምራለን። እነኚህ ጳውሎስ በገላትያ የገለጻቸው መንፈሳዊ ፍሬዎች በሕይወታችን ይገለጻሉ። ያኔ እግዚአብሔር አብ ይከበራል። እግዚአብሔር ይመስገን። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አለ፣ በዚህ አባቴ ይከበራል አለ። ጌታን የሚያስከብረው እሱ ነው ወገኖቼ። የምንሰብከው ስብከት አይደለም። ቤተ ክርስቲያን እንደ ጳውሎስ ውጪ እንደ ዲያብሎስ የሚባል አባባል አለ። እንደ ጳውሎስ መስበክ ይቻላል። ነገር ግን ልንኖረው ይገባናል። ጌታን ልንኖረው ይገባናል። ዛሬ ብዙ ተናጋሪዎች አሉ፣ ብዙ ሰባኪዎች አሉ። ነገር ግን ክርስቶስ በሕይወታቸው ይታያል? ራሳቸውን ይጠይቁ። ከወይኑ ግንድ ጋር ልንጣበቅ ይገባናል። ጌታ ኢየሱስ ክርስቶስ ምን አለ? እኔ ነኝ የወይን ግንድ፣ እናንተም ቅርንጫፎች ናችሁ አለ። በቅርንጫፉ ስንኖር ሳለ ጌታ ኢየሱስ ክርስቶስ ያጠራናል። ብዙ እንድናፈራ፣ ብዙ ካፈራን በኋላ ደግሞ እግዚአብሔር አብ ይከበራል። እግዚአብሔር የተመሰገነ ይሁን። የሰማነውን ቃል እግዚአብሔር ይባርክልን። በሌላ ክፍለ ጊዜ እስከምንገናኝ ጌታ ጸጋውን ያብዛላችሁ።